ሻሎም ቅዱሳን፣ ፓስተር አፈወርቅ ጥላሁን እባላለሁ። ይህ የትንሣኤ መልእክት ነው። በክርስቶስ ኢየሱስ ሞትና ትንሣኤ ለምታምኑ ቅዱሳን በሙሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ትንሣኤ ማለት ሞት ድል ተነስቷል ማለት ነው። ትንሣኤ ማለት በክርስቲያኑ ዘንድ ኃጢአት የለም ማለት ነው። ትንሣኤ ማለት በኢየሱስ ላመኑ ሰዎች ሁሉ የዘላለም ሕይወት ማለት ነው። ትንሣኤ ማለት ዲያብሎስ ተፈርዶበታል ማለት ነው። ትንሣኤ ማለት ሰይጣን ተሸንፏል ማለት ነው። ትንሣኤ ማለት የዲያብሎስ ገዢነት አክትሟል ማለት ነው። ትንሣኤ ማለት እግዚአብሔር በክርስቶስ ስራውን ሰርቶ ጨርሷል ማለት ነው። ትንሣኤ ማለት ክርስቶስ በአብ ቀኝ ተቀምጧል ማለት ነው። ትንሣኤ ማለት ሕግ በክርስቶስ ተፈጽሟል ወይም ተሽሯል ማለት ነው። ትንሣኤ ማለት ከሕግ እርግማን ተዋጅተናል ማለት ነው። ትንሣኤ ማለት በክርስቶስ ባለጸጋ ተደርገናል ማለት ነው። ትንሣኤ ማለት የእግዚአብሔር የተስፋ ቃል ሁሉ አካል ለብሷል ማለት ነው። ትንሣኤ ማለት ሰውና እግዚአብሔር ታርቀዋል ማለት ነው። ትንሣኤ ማለት ለዘላለም የሆነ የኃጢአት መስዋዕት አንድ ጊዜ ቀርቧል ማለት ነው። ትንሣኤ ማለት የእግዚአብሔር ወራሽ ሆነናል ማለት ነው። ትንሣኤ ማለት የእግዚአብሔር ቤተ መቅደስ ተደርገናል ማለት ነው። ትንሣኤ ማለት ኢየሱስ ክርስቶስ በእኛ ውስጥ ይኖራል ማለት ነው። ትንሣኤ ማለት በበጉ ደም ታጥበናል፣ ተቀድሰናል፣ ነጽተናል፣ ጸድቀናል ማለት ነው። ትንሣኤ ማለት እግዚአብሔር ተቀብሎናል ማለት ነው። ትንሣኤ ማለት የማይሞት ማንነት አለን ማለት ነው። ትንሣኤ ማለት የሥላሴ ህብረት ውስጥ ገብተናል ማለት ነው። ትንሣኤ ማለት የሚኮንንንም ሆነ የሚከሰን የለም ማለት ነው። ትንሣኤ ማለት የአብ ፍቅር በልባችን ላይ ፈሷል ማለት ነው። ትንሣኤ ማለት እግዚአብሔር አባ አባት ብለን የምንጠራበትን የልጁን መንፈስ ሰጥቶናል ማለት ነው። ትንሣኤ ማለት ከሞት ወደ ሕይወት ተሻግረናል ማለት ነው። ትንሣኤ ማለት ከድቅድቅ ጨለማ ወደሚደነቅ ብርሃን ውስጥ ገብተናል ማለት ነው። ትንሣኤ ማለት ወደ ፍቅሩ ልጅ መንግስት ፈልሰናል ማለት ነው። ትንሣኤ ማለት የማዳን ወንጌል ተገልጧል ማለት ነው። ትንሣኤ ማለት ኢየሱስ ለዘላለም ያድናል ማለት ነው። ትንሣኤ ማለት ወደድክም ጠላህም ሰማይ ብቸኛው አዳኝ ኢየሱስ ብቻ ነው ብሎ አውጇል ማለት ነው። ይህን ድንቅ የሆነ የትንሣኤ በረከት እያሰላሰልን መልካም የትንሣኤ በዓል እንዲሆንልን እመኛለሁ።